ተፈጥሮ ጅማ ከተማን ካደለቻት አንዱ ገጸ በረከት ይህ የአዌቱ ወንዝ ይገኝበታል። ይህ ወንዝ የከተማዋም ውበት ድምቀትና ፍካት ሆኖ ማለፍ ሲገባው ክረምት ከበጋም ዝም ብሎ ጅማን መተላለፊያው ከማድረግ በዘለለ ምንም አይነት ፋይዳ ሳይሰጣት ቆይቷል። ክረምት ዜጎችን ከቤት ንብረታቸው እያፈናቀለ እንዲሁም ደግሞ በጋ ደግሞ የተለያዩ ቆሻሻዎች እየተጣሉበት ጅማ ከተማን መጥፎ ጠረን እያላበሳት ከማለፍ ውጪ ምንም አስተዋጽኦ አልነበረውም።
በየጊዜው በጎርፍ የሚጠቃ አካባቢ ነው። ለተወሰነ ጊዜ ጎርፉ እስኪያልፍ የሆነ ቦታ ተፈናቅለው ከዛ በኋላ ጎርፉ ካለፈ በኋላ ነው ወደዚህ የሚመለሱት።
ሞልቶ ሞልቶ በጣም እንዴት እንዴት ወጣለን መውጣት አጣን። ወዴት እንዴት ትግባ ከብታለን ምን በቃ የት የት እንግባ ጭንቀት በጣም ነበረ።
በዘንድሮና ከዚህ በፊት በነበሩት ችግሮች በመነሳት የከተማው አመራር ይህንን ወንዝ ማልማት አለብን፣ ወንዙ የከተማው ሀብት እስከሆነ ድረስ ወንዙ ላይ ትልቅ ሪፎርም ሰርተን ወንዙን ለከተማ እንዲጠቅም ማድረግ አለብን በሚል ዲዛይን ተሰራ።
የከተማ አስተዳደሩና እንዲሁም ደግሞ የክልሉ መንግስትና የፌዴራሉ ትብብር ባደረጉበት በ600 ሚሊዮን ብር አዌቱን ማስዋብ፣ አዌቱ ለከተማዋ ውበትና ፍካት ሆኖ እንዲያልፍ፣ አዌቱ ለጅማ ከተማ ድምቀት እንዲሆን ስራው በዚህ መልኩ ቀጥሏል።
ተመስገን። አሁን ደስ ይላል። በዚህ በጣም ደስ ይላል። እግዚአብሔር ይመስገን።
አስቸጋሪ የነበረ ቦታና ለወደፊትም ዝናብም ሲመጣ ያስቸግራል ተብሎ የሚታሰብ ቦታ ላይ ትኩረት ተሰጥቶ ስራዎች እየተሰሩ ነው የሚገኙት። ከዚህም አልፎ ደግሞ ለወደፊትም የሚሰሩ ከዚህ ውስጥ ከወጣም በኋላ በጎን አካባቢ ላይ የሚሰሩ ስራዎች አሉ። እንዲሁም ደግሞ የዙ የአንደኛው phase አካል የሆነ pedestrian overpass የሚባል አስፋልቱን cross የሚያደርግና ሰዎች ከዚህኛው ፓርክ ወደዛኛው ፓርክ ሲተላለፉ እግረኛና ሳይክል ተጠቅሞ ሲተላለፉ የሚጠቀሙት አስፋልትን cross አድርጎ እስከ 5 ሜትር ከ40 ከፍታ ያለው፣ በርዝመት ወደ 260 ሜትር ርዝመት ያለው፣ ከዚህ አካባቢ ጀምሮ ያኛው ፓርክ ውስጥ ሄዶ የሚያስገባ የ concrete structure ስራዎች አሉ ማለት ነው። እሱም የዙ አካል ነው።
አሁን በዙሪያው አትክልቶችን እየተከሉ ውበቱን እየለወጡ ነው ያሉት። ይሄ ለወይዘሩ ለከተማ weather ራሱ ትልቅ ለውጥ ያመጣል። ሁለተኛ የዚህ ፕሮጀክት መሰራት ብዙ ሰዎችን ወደ ስራ አስገብተዋል።
ለከተማ ወጣቶችና ነዋሪዎች ወደ 2000 ለሚጠጉ በተለያዩ የስራ አይነቶች በተለያዩ በሙያ መስኮች ወደ 2000 የስራ እድል ፈጥሯል። ከዚህ በተጨማሪ የስራ እድል የተፈጠረላቸው ከ sub contract በየሙያ ደረጃቸው ከ150 እስከ 300 ብር የሚከፈላቸው ሰራተኞች እንዳሉ ነው።
ይህ ፕሮጀክት ለአዌቱ ቀይ መስመር የሚያበጅ ነው። ካሁን በኋላ የአዌቱ ወንዝ ከዚህ ውስጥ ወጥቶ በአካባቢው ላይ የሚኖሩ ዜጎችን ሳያሳቅቅ፣ ከቤት ንብረታቸው ሳያፈናቅላቸው አብሮ የመኖር ሂደት ይከናወናል። ከዛ ውጪ ፕሮጀክቱ ሲጠናቀቅ፣ ይሄኛው ሲያልቅ እዚህ አካባቢ ላይ አረንጓዴያማ ሆኖ ዜጎች በአዌቱ ወንዝ እንዲያርፉ ስራዎች ይሰራሉ።
ወንዙን ከማሳመር አልፎ ወንዝ ዳርቻ ላይ ሰዎች እንዲዝናኑ የተለያየ ፕሮግራም ቦታ እንዲሆን ከማድረግ አንጻርና የከተማዋን እድገትም በአንድ step ከመጨመር አንጻር ትልቅ advantage ደግሞ ትልቅ ጠቀሜታ ያለው ተብሎ ታስቦ ነው የተሰራው ማለት ነው።
እንደምታዩት ወንዙ ወደ 20 ሜትር width አለው። በፊት ወንዙ ሲሄድ የነበረው በ2 እና በ3 ሜትር width ላይ ነበረ። ከዛ በተሻለ ወደ 20 ሜትር ስፋት ጨምረንለት እና ወደ 5 ሜትር ከፍታ አሳድገነው በተሻለ ሁኔታ፣ ሁለተኛ ደግሞ የአካባቢውንም image በቀየረ green area ያለው፣ የሰዎች ማረፊያ ቦታ አለው እና ያንን የተሻለ image ይፈጥራል፣ ለሰውም refresh የሚያደርግበት ቦታ ይሆናል ብዬ አስባለሁ በደንብ።
በ600 ሚሊዮን ብር እየተገነባ ያለው አዌቱን የማስዋብ ስራ ወይም ደግሞ የአዌቱ ስራ በ3 ዓመታት ውስጥ የሚጠናቀቅ ይሆናል። ግን የመጀመሪያው ዙር የአዌቱን ማስዋብ ስራ እነዚህን ወንዙ ፍሰቱን ጠብቆ እንዲሄድ የሚያደርጉ ፕሮጀክቶችን ጨምሮ የተለያዩ ፕሮጀክቶች በውስጡ ተካተው እየተሰሩ ይገኛሉ። በሶስት የተለያዩ ተቋራጮች እየተገነባ የሚገኘው የመጀመሪያው ዙር የአዌቱ ፕሮጀክት ግንባታ በአሁኑ ሰዓት 35% ላይ ስለመድረሱም ሰምተናል። በቀጣዮቹ 11 ወራት ይጠናቀቃል የተባለው ይህ ፕሮጀክት አሁን ላይ ከ2 ወር ተኩል እስከ 3 ወር የፈጀ ጊዜን ጨርሷል። በቀጣዮቹ ጊዜያትም እንደሚጠናቀቅም የሚጠበቅ ይሆናል።
በእኛ በኩል እየተደረገ ያለው ድጋፍ በ technically የሚጠየቁ ስራዎች፣ ውሳኔ የሚፈልጉ ነገሮች ሳይቆዩ እንዲወሰኑ እያደረግን ነው። ክፍያን በተመለከተ ምንም ሳይቸገሩ በጊዜ እንዲከፈላቸው እያደረግን ነው። Material ለምሳሌ አሁን ድንጋዮችን stock አይታችሁ ሊሆን ይችላል እዚህ አካባቢ። አሁን ይህንን material ከ local environment ወይ ደግሞ ከ local micro ዎች ነው ወይ ደግሞ ከ local environment ነው የሚያወጡትና እነዚህ ችግሮች እንዳይገጥማቸው ሌት ተቀን እኛም ከነሱ ጋር የሆንን ችግራቸውን እየፈታን፣ material አቅርቦት ላይ supply ላይ ችግር እንዳይኖር፣ manpower even locally subcontractor ኦች ናቸውና subcontractor ኦቹ ጋርም ችግርም ካለ እኛም intervene እያደረግን፣ discuss እያደረግን ስራዎች ከሚፈለገው ፍጥነት በላይ እንዲሄዱ ድጋፋችንን ሌት ተቀን እያደረግን ነው የምንገኘው።